ሰላም ሰላም፣ እንዴት አላችሁ? ውድ የቻናሌ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን በሰላም መጣችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ እላለሁኝ። እንዲሁም እንኳን ለፈረንጆቹ አዲስ ዓመት አደረሳችሁ እላችኋለሁ፣ በውጭ ለምትገኙ እህት ወንድሞቼ ማለት ነው። ዛሬው በዓል ነው እና ለበዓል ጉድ ጉድ እያለ ነው። እንደዚህ ዶሮ ወጥ ነው እየሰራው ያለሁት። ማሳያችሁ ዶሮ ወጥ አሰራር ነው ማለት ነው። በመጀመሪያ ሽንኩርቴን ከከተፍኩ በኋላ በደንብ አቁላላሁት ማለት ነው። ውሃው እንደጨረሰ በደንብ እንደተቁላላ ዘይት ጨመርኩ። ከዛ በኋላ ዘይቱን በደንብ ከተንተከተከ፣ ዘይቱ ጥብስ ካለልኝ በኋላ በምታዩት መልኩ በርበሬ ጨመርኩኝ ማለት ነው። ተመጣጣኝ ነው በርበሬው። እንደዚህ ሲል ትንሽ ደመቅ ሲል ደስ ይለኛል። እኔ እንደዚህ ክችን አድርጌ የሰራኋት ነው። ግማሽ ሊትር የሚሆን አካባቢ ዘይት ተጠቅሜያለሁ። ሽንኩርት 2 ኪሎ እስከ 2.5 የሚሆን ሽንኩርት፣ ያው ስልስ በጣም እወዳለሁ እኔ፣ አልጠግብም already ዶሮ ስልስ ማለት ነው። ከዛ በደንብ ዶሮዬን እንደዚህ ጽድት አድርጌ በደንብ አድርጌ አጥቤ ያዘጋጀሁት ትንሽ ደቂቃ በውሃ አድርጌ ዘፍዘፍ አረኩት። ከጠራ ከታጠበ በኋላ ያው ስልሱ ተቁላልቶ በደንብ እስኪደርስልኝ ድረስ በውሃ እንደዚህ ዝፍዝፍ አረኩትኝ ማለት ነው። በምታዩት መልኩ በደንብ ነው ጽድት ተደርጎ የታጠበው። ዶሮ ያው በደንብ ካልታጠበ አይጥምም። ወጣችን ራሱ በጣም ነው የሚያበላሸውና በጥንቃቄ በደንብ ማጠብ አለብን። ጥንቃቄ ትፈልጋለች ዶሮ በጣም በጣም በጣም። ዶሮ ትልቅ ንጽህና ሙያ በደንብ ነው የሚፈልገው ማለት ነው። እና ዶሮአችን በደንብ ስጋዋ በደንብ መታጠብ አለባት። ከዛም በኋላ ያው በምታዩት መልኩ ትንሽ ትንሽ ውሃ እያረኩኝ ስልሴን እዚህ ደረጃ አድርሼዋለሁ ማለት ነው። ያው ትንሽ ቅመም ተጠቅሜያለሁ፣ የበርበሬ የዶሮ ቅመም ማለት ነው። አዘገጃጀቱን አሳያችኋለሁ በሌላ ጊዜ። ከዛን ስጋችንን በዚህ መልክ አስገባን። መጀመሪያ ያስገባኋት መቃመሻ ትባላለች። ሙሽሮች ሲጋቡ ግማሽ ለግማሽ ቆርሰው የሚቃመሱባት ናት። ሁሉም ስጋዬ ተራ በተራ እንደዚህ እያደረኩ ድስቴ ውስጥ ከተትኩት ማለት ነው። ያው እንደውም በጣም ዶሮ ትልቅ ስለነበር ድስቱ ራሱ ብዙም በቃ ተጨናንቆ ነበር፣ አልበቃኝም። ይኸው በምታዩት መልኩ እንዳለ ስጋውን አንድ በአንድ ወደ ድስቴ ከተትኩትኝ ማለት ነው። ትልቅ ዶሮ ነበረ። ቀስ እያረኩኝ እንደዚህ ወደ ውስጥ እንዳይፈስብኝ ቀስ እያረኩኝ እንዲዋሃድ አረኩትኝ። እንደዚህ አድርጌ ማለት ነው። ከዛም በኋላ ያው እንደዚህ አድርጌ ከድነዋለሁኝ። አሁን በላይ እንደዚህ ዘይቱ ቢታይም በኋላ መቀነሱ አይቀርም። ዶሮ በጣም ነው የሚመጣው ዘይት። ዘይት እንደዚህ በዛ እንዳትሉኝ፣ በጣም ነው ዶሮ ምጥጥ የሚያደርገው ዘይት እና ለዛ ነው እንደዚህ ያደረኩትኝ። እንደዚህ በደንብ ካማሰልን በኋላ እንዳይዝብን ድስታችን፣ በጣም ስጋ ስላለው ስለሚጨናነቅ ድስቱ እንዳይዝብን መጠንቀቅ አለብን። እንደዚህ እየበሰለ ነው፣ እየበሰለ ነው፣ ዶሯችን እየደረሰ ነው። መልካም በዓል፣ መልካም አውደ ዓመት እያልኩ መሀል መሀል ላይ like፣ share፣ subscribe ማድረጉን family አትርሱ፣ አትርሱ ቤተሰቦቼ። ዶሯችን ያው በዚህ መልኩ እየበሰለልን ነው፣ በዚህ መልኩ እየበሰለ ነው ማለት ነው። እንደዚህ እየበሰለ ነው። በደንብ መሀሉ መማሰል አለበት፣ ካልሆነ ያስቸግረናል፣ ይይዝብናልና ለዛ ነው በደንብ ማማስለው። መሀል መሀሉ ደስ በሚያምር ሁኔታ በደንብ እየበሰለ እየተንተከተከልን ነው ዶሯችን። ጓጉቻለሁ ሁሉ እስክበላ ትላለህ። እና ውድ ቤተሰቦቼ ያው በደንብ እየበሰለ ነው። ከዛ በጎን በጎንም ሽንኩርት፣ ነጭ ሽንኩርታችሁን ማዘጋጀት አለባችሁ ማለት ነው። እንቁላሌን በአንድ በኩል ቀቅያለሁ፣ በአንድ በኩል ሽንኩርት፣ ነጭ ሽንኩርቴን እየላጥኩ እየከተፍኩ እያዘጋጀው ነው። ጎን ለጎን ደግሞ እንደዚች እያደረኩ ዶሮዬን እያማሰልኳት ነው። በደንብ እየበሰለች ነው። ይኸውላችሁ እንዴት እንደሚያምር፣ ብሉኝ ብሉኝ ይላል። በጣም ነው የሚያምረው ማለት ነው። ይኸውላችሁ የላጥኩትን ሽንኩርቴ በዚህ መልኩ ከትፌዋለሁ። ትንሽ ጨው አድርጌበታለሁ በደንብ እንዲከተፍልኝ ማለት ነው። ላም እንዲልልን በደንብ ትንሽ ውሃ ጠብ አድርገን፣ ትንሽ ጨው አድርገን እንደዚህ ድቅቅ አድርገን መክተፍ አለብን እስኪልን። ከዛ የቀቀልኩት እንቁላል እንደዚህ ልጬ ሰንጠቅ ሰንጠቅ አድርጌዋለሁ ማለት ነው። ነጭ ሽንኩርቴ ከተትኩትኝ ማለት ነው። ነጭ ሽንኩርት አድርጌ አማሰልኩት። ያው ትንሽ መብሰል ስላለበት ነጭ ሽንኩርቱም ጣዕሙ ቆንጆ ነው። ለጣዕም እኔ ሌላ ነገሮችን አልጠቀምም፣ ክኖር ወይም ሌላ ነገር አልጠቀምም። እኔ ነጭ ሽንኩርትና like ከቤት የሚዘጋጀው ቅመም እጠቀማለሁ ማለት ነው። በዚህ መልክ ዶሮዬን ከነጭ ሽንኩርቴ ጋራ በደንብ አዋሃድኩትኝ። እንደምታዩት ያው እየበሰለልኝ ነው ማለት ነው። ብዙም አላቆየውም። እየደረሰ ነው እንግዲህ፣ እየደረሰ ነው ዶሮ እንደዚህ እየበሰለልኝ። ከዛም እንደዚህ በምታዩት መልኩ እንቁላሌን እስከ መጨረሻ አስገባሁት። እንደዚህ ሰንጠቅ ሰንጠቅ ማድረጉ የሚጠቅመው በደንብ ወደ ውስጥ እንዲገባልን፣ እንደዚህ ያው እንደዚህ በደንብ እንዲገባ ወደ ውስጡ ጣዕሙ እንዲታወቅ እንደዚህ አድርገን በደንብ ሰንጠቅ ሰንጠቅ አድርገን እንቁላላችን ከላይ ጣል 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 እናደርጋለን። እኔ እንቁላል ብዙ ነው የተጠቀምኩት፣ 12 ብቻ አይደለም። እንቁላል በጣም ስለምንወድ ቤት እንቁላል በደንብ ነው የተጠቀምኩት ማለት ነው። ውድ ቤተሰቦቼ፣ እንቁላል እንደዚህ ካስገባው በኋላ ብዙም አላቆየሁም፣ አጠፋሁትኝ ምድጃዬን ማለት ነው። ይኸው ልክ እንደዚህ በሚያምር መልኩ ዶሮዬን ጨርሻለሁ። ጨው ብዙም ስለማልወድ ነው ያላደረግኩት። እናንተ የምትወዱ ከሆነ ጨው በትንሹ አድርጉ፣ ብዙም አልመክርም። ጨው የሌለው ወጥ ደግሞ አይጣፍጥም እንዳትሉኝ፣ በትንሹ በመጠኑ አስገባለሁ። ከዛ በላይ ግን የተጋነነ እንዲሆን አልፈልግም። በዛ ላይ ዶሮ ጨው ሲበዛበት ብዙም ጥሩ አይደለም። ጨው በጣም በትንሹ ተጠቀሙ። እኔ የተጠቀምኩት like በርበሬውም። ከዛ እንደዚህ ምግባችንን አዘጋጀን፣ አቀረብን። ትኩስ እንጀራ፣ ትኩስ ወጥ ትላለህ፣ እንጀራችን ከወጣችን ጋር በእንደዚህ መልኩ አቀረብን ማለት ነው። እንደምታዩት በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። በእውነት ብትቀምሱት ብሉ እላለሁ። አርሂቡ። ጠጃችንን ጠላችንን አቀረብን። በእንደዚህ መልኩ አመት በዓልን አሳለፍን ማለት ነው። በጣም ነበር የሚያምረው፣ በእውነቱ በጣም ደስ ይል ነበረ። አመት ከአመቱ ይድገመን፣ አመት ከአመት አይለየን እያልኩኝ ያው በእንደዚህ መልኩ ምግባችንን አቅርበናል። ጠላችንም ጠጃችንም እየጠጣን በሌላ ጊዜ የጠላም የጠጅም አሰራር አሳያችኋለሁ። እንደዚህ ጸሎታችንን አድርገን ተባርከን በላን። Thank you, bye bye።